በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም እንግዲህ ከመተላለፋችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ቀን ጌታ ሆይ ተኝተን አንቀላፍተን ስለተነሳን ይህን ጊዜ ስለሰጠን አምላካችን እግዚአብሔር በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ዛሬ ደግሞ ልናገርበት ባለው ርዕስ ላይ ጌታ ሆይ እኔንም ሕዝብንም እንድትናገር ሊሰሙ የሚሰሙት ሁሉ እንድትናገር በጌታ በኢየሱስ ስም እጸልያለሁ። ስለዚህ ጊዜና ሰዓት ተባረክ። በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው እንግዲህ የሕይወት ዛፍና የወደቀው ሰው ይላል። የሕይወት ዛፍን የምናገኘው እንግዲህ በኦሪት ዘፍጥረት ምዕራፍ 2 እና በዮሐንስ ራእይ ምዕራፍ 22 ቁጥር 2 እና 3 ላይ እናነባለን። እንግዲህ ስለዚህ ስለ ሕይወት ዛፍ ብቻ ሳይሆን መልካምና ክፉን የሚያስታውቅ ዛፍ በኤደን ገነት ውስጥ እግዚአብሔር እንደተከለ መጽሐፍ ቅዱስ ይናገራል። የሕይወት ዛፍን እግዚአብሔር እንግዲህ የተከለበት ትልቁ ዋናው ዓላማ ምንድነው? ከዚህ ዛፍ ከሚገኘው ፍሬ አዳምና ሔዋን እየበሉ ለዘላለም እንዲኖሩ ነው። ይህ የእግዚአብሔር ሐሳብ ነው። እንግዲህ ስለ ሕይወት ዛፍ በተለይ ዘርዘር ብሎ የምናገኘው በዘፍጥረት ምዕራፍ 2 ቁጥር 9 ላይ ሳይሆን በዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳምና ሔዋን በኃጢአት ከወደቁ በኋላ ስለዚህ ስለ ሕይወት ዛፍ በስፋት እናነባለን። ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳምና ሔዋን ኃጢአት ከሰሩ በኋላ እግዚአብሔር ከሕይወት ዛፍ ከዚህ ፍሬ በልተው ለዘላለም እንዳይኖሩ እግዚአብሔር የሚገለባበጥ ሰይፍን እንዴት እንዳስቀመጠና የሕይወት ዛፍን እየበሉ እንዳይኖሩ እግዚአብሔር እንዴት እንደከለከለ እንመለከታለን። እንግዲህ ዋናው ዓላማ ሲጀመር እግዚአብሔር የሕይወት ዛፍ ለሰው የሰጠው ምንድነው? ከፍሬው እየበሉ ለዘላለም እንዲኖሩ ነው። አሁን ግን ወደ ዓለም ኃጢአት ስለገባ፣ ሰው ኃጢአተኛ ስለሆነ፣ ሰው በተፈጥሮ ኃጢአተኛ ስለሆነ፣ ከተወለደ ጀምሮ ኃጢአተኛ ስለሆነ፣ በዚህ በወደቀው ዓለም ከወደቀው ሰው ጋር ሰው ስለሚሆን፣ ዓለማችንም የወደቀ ነው፣ ሰውም የወደቀ ስለሆነ ይህ የወደቀው ሰው ይህንን የሕይወት ዛፍ እየበላ ለዘላለም እንዲኖር እግዚአብሔር አልፈለገም። ነገር ግን ሰው በኃጢአት ከወደቀ በኋላ ይህንን የሕይወት ዛፍ እየበላ ለዘላለም መኖር ይቻላል። ነገር ግን ይህንን የሕይወት ዛፍ እየበላ ለዘላለም ኖረ ማለት በስቃይ ውስጥ፣ በሕመም ውስጥ፣ በመከራ ውስጥ፣ በችግር ውስጥ፣ ምክንያቱም ኃጢአት በዓለም ላይ ስላለ ሰው ለዘላለም የሚኖር ከሆነ በችግር ውስጥ ነው የሚኖረው ማለት ነው። ለዘላለም እየተሰቃየ ይኖራል ማለት ነው። ስለዚህ እግዚአብሔር ሞትን ሲያመጣ እንደ ጽድቅ የሚታይበት ሁኔታ አለ። አሁን እግዚአብሔር ለሰዎች እንዳሰበ የሚታይበት ሁኔታ አለ። የእግዚአብሔርን ምሕረት እንመለከታለን። ሰው የሕይወትን ዛፍ እየበላ ለዘላለም እንዳይኖር እግዚአብሔር በጸጋው የሰውን እድሜ እንዳሳነሰ እንመለከታለን። ይህ የሰው እድሜ ማነሱ ዘፍጥረት ምዕራፍ 6 ላይ ስናይ 120 ዓመት እያለ ደግሞ ወደ መዝሙረ ዳዊት ሲገባ 60 እና 70 ቢበዛ ደግሞ መከራና ስቃይ ነው እንደሚል፣ እንግዲህ እድሜያችን እየጨመረ በሄደ ቁጥር መጽሐፈ መክብብ ምዕራፍ 12 ደግሞ እንደሚነግረን ፈጭታዎች ስራቸውን ያቆማሉ ይላል። ስለ ጥርስ ዓይን መመልከቱን ይደክማል ይላል። ጆሮ እና ጠቅላላ ብልቶቻችን በሙሉ ከኃጢአት የተነሳ እየደከመ ሰው እያረጀ በሄደበት ቁጥር እያረጀ እድሜው እየጨመረ በሄደ ቁጥር ይህን ዓለም የመጨረሻ እየጠላ ነው የሚሄደው። ስለዚህ 300 እና 400 600 800 ዓመት ቢኖር እንግዲህ ሰው የስቃይ ህይወት ስለሚኖር እግዚአብሔር ይህንን የሕይወት ዛፍ እንዳይበላና ለዘላለም እንዳይሰቃይ እግዚአብሔር በምሕረቱ ሰውን አሰበ ማለት ነው። ይህ የእግዚአብሔር ምሕረት እንግዲህ የምንመለከተው በዚህ በሕይወት ዛፍ በልቶ ለዘላለም ባይኖርም የእግዚአብሔር ምሕረት በኃጢአት ከሱ የተለየውን ሰው፣ የተሳሳተውን ሰው፣ ባለመታዘዝ ምክንያት ሞት ወደ ህይወቱ የመጣውን ሰው ባለመታዘዝ ምክንያት በኃጢአት ውስጥ የኖረውን ሰው ባለመታዘዝ ምክንያት ከእግዚአብሔር ህይወት የራቀውን ይህንን የወደቀ ሰው እግዚአብሔር ፍለጋ ለመምጣት ልጁ ኢየሱስ ክርስቶስን ጌታችንን እንደላከ እናያለን። እንግዲህ ይህ የእግዚአብሔር ጽድቅ ነው። የእግዚአብሔር ምሕረት ለሰው መገለጡ ሰውን የወደቀውን ሰው ወደሱ ሊመልስ ነው። ልክ አዳምና ሔዋን ኃጢአት እንደሰሩ የተደረገው ነገር ምንድነው? በገነት ዛፎች መካከል ተሸሸጉ ይላል። ዘፍጥረት ምዕራፍ 3 ላይ ስንመለከት ኃጢአት ከሰራ በኋላ ሰው በእግዚአብሔር ፊት ሊቆም አልቻለም። የእግዚአብሔር ጸጋ ከሱ የራቀ ሆነ። ሰው ኃጢአተኛ ተፈጥሮ ስላለው መዝሙር 50 ሄደን ስንመለከት በኃጢአት ተጸነስኩ እናቴ በኃጢአት ጸነሰች፣ በዓመፃ ተጸነስኩ በኃጢአትም ተወለድኩ ይላል። ስለዚህ ሰው ከፍጥረታችን ጀምሮ ኃጢአተኛ ተፈጥሮ ስላለን የእግዚአብሔር ጽድቅ በጌታችን በኢየሱስ ክርስቶስ በኩል ያሳየውን ምሕረት እግዚአብሔር ወደ ሰው ሕይወት እንዳመጣ እንመለከታለን። እንግዲህ ከዚህ ከሕይወት ዛፍ ለዘላለም እንዳይኖር የተከለከለው ይህ ሰው አሁን ወደ መጨረሻ ወደ ራእይ ምዕራፍ 22 ስናይ ይህ የሕይወት ዛፍ እንደገና መልሶ ቀደም ሲል የነበረው የኤደን ገነት አይነት ኑሮ ተመልሶ ሲመጣ በአዲሲቷ ኢየሩሳሌምም ይህ የሕይወት ዛፍ እንዳለ በየወሩ እንደሚያፈራ ቅጠሉ በጣም ፈዋሽ እንደሆኑ እንመለከታለን። ሆነም ቀረም ግን አሁን የሰዎች ሕይወት ተስፋ የሕይወት ዛፍ ሳይሆን የሕይወት ዛፍ በመጨረሻ ላይ ተቋርጦ የነበረው ያንን ሕይወት እንደገና ወደ መለማመድ ኤደን ገነት እንደገና እግዚአብሔር ወደ ማምጣት ይምጣ እንጂ ዋና የወደቀውን ሰው ወደ ራሱ እግዚአብሔር ለመመለስ ያደረገው ምንድን ነው? ልጁን ጌታችን ኢየሱስ ክርስቶስን በመስቀል ላይ እንዲሞት ሲፈርድበት እንመለከታለን። ፋሲካችን ክርስቶስ ታርዷል ይላል አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20 ስንመለከት ፋሲካችን ክርስቶስ ታርዷል። ይህ የጠፋ ሰው፣ ይህ ኃጢአተኛ ሰው፣ ከእግዚአብሔር የራቀ ሰው በእግዚአብሔር ጽድቅ ብቻ ሰው ወደ ራሱ እግዚአብሔር ሊመልስ ፈለገ። ሌላ ጽድቅ ስለሌለ ሰዎች በሌላ ጽድቅ ወደ እግዚአብሔር መንግስት መምጣት የማይችሉበት ስለሆነ ያን ነው የምናየው። እንግዲህ ይህ የሕይወት ዛፍ እንግዲህ ዋናው ሰዎች ለዘላለም እንዲኖሩ ከዚህ ፍሬ እየበሉ ለዘላለም እንዲኖሩ ነበር። ነገር ግን ኃጢአተኛ ተፈጥሮ ያለው ሰው ከእግዚአብሔር ስለተለየ፣ እግዚአብሔር ለሰው ስላዘነ፣ ምክንያቱም እያዘነ ሰው፣ እየተሰቃየ ሰው፣ መከራ ውስጥ እየሆነ ስለ በሽታ እያሰበ፣ ስለ ስቃይ እያሰበ፣ በዓለም ላይ የሚደርሰው መከራ እያሰበ ለዘላለም እንዳይኖር እግዚአብሔር ይህን የሕይወት ዛፍና ሰውን ሲለይ እንመለከታለን። እንግዲህ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በመጨረሻ ላይ የሕይወት ዛፍ ቢመጣም በመጨረሻ ላይ ወደ ዮሐንስ ራእይ ምዕራፍ 22 ላይ ቀደም ሲል በኤደን ገነት የነበረው የሕይወት ዛፍ በአዲሲቷ ኢየሩሳሌም መካከል እንደሚቆም እናያለን። ዋናው ግን የኛ የክርስቲያን ተስፋ የጌታችን የኢየሱስ ክርስቶስ ዳግም ምጽአትና ትንሣኤ ሙታን እሱን አንደኛ ተሰሎንቄ ምዕራፍ 4 እንዲሁም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እና 21 ሄደን እንመለከታለን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለሰጠ ስለዚህ ጊዜ ጌታ የተባረከ ይሁን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥል። እስከሚቀጥለው ፕሮግራም እስክንገናኝ ድረስ ጌታ ይባርካችሁ። ጌታ ከሁላችንም ጋር ይሁን። በጌታ ላልሆኑ ጸልየን እንጨርሳለን። አምላካችን እግዚአብሔር ስለዚህ ሰዓት እጅግ አድርገን እናመሰግናለን። በሕይወት ዛፍ አማካኝነት የወደቀው ሰው ለዘላለም ኃጢአተኛ ሆኖ እንዳይኖር፣ ለዘላለም ከአንተ ተለይቶ እንዳይኖር፣ ለዘላለም እየተሰቃየ እንዳይኖር ሰውን በምሕረት አስበህ ሰውን ስለወደድክ ይህን የወደድከውን ሰው ደግሞ አንድያ የሆነው ልጅህን ጌታችንን ኢየሱስ ክርስቶስን ወደ ምድር ልከህ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደሚነግረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪልክ ዓለሙን እንዲሁ ወደደ ይላል። ዓለምን ያለ ምንም ምክንያት ጌታ ገና ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞተ ይላልና ሮሜ ምዕራፍ 5። እግዚአብሔር አምላካችን ስላደረግከው መልካም ነገር ለእኛ ስላየኸው ስላሳየው ፍቅር እናመሰግናለን። በጌታ ያልሆኑ ሁሉ በጌታ ሆነው እንዲድኑ በጌታ በኢየሱስ ጸልያለሁ። ይህን ጊዜ እግዚአብሔር ስለሰጠ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።